ይሄ universal የሆነ በሁሉም ሀገር የሚደረግ ነው። ትግራይ ሀገር አይደለችማ። ትግራይ እኮ የፌዴራል መንግስቱ ስር በፌዴራል መንግስት ባጀት የምትተዳደር ነች። የፌዴራል መንግስቱ የሚሰጠውን ገንዘብ ለጦርነት ለመሳሪያ መግዣ እያዋሉት እንደሆነ በግልጽ እያመነ ነው ታደሰ። ዛሬ ለትግራይ ተቆርቋሪ የመሰለው ይሄ ሜቴኩ ጀነራል ክንፈ የምትለው የወሰድከውን ብር ይልቁንስ ትግራይ ውስጥ በበሽታ ለሚሰቃዩ፣ በጦርነት ለተጎዱ ለእነሱ ብትሰጣቸው ይሻላል። እነዚህ ዘራፊዎች ዛሬም ሌላ ቢሊየን ነው የሚመኙ ያሉት። አሁን የትግራይ በዓል አሸንዳ አለ አይደል? አሸንዳም ላይ ወጥተው የሚያወሩት ስለ ጦርነት ነው። አሁንም በዘመን መለወጫ ስለ ጦርነት ነው የሚወራው። መስቀል ሲመጣ ስለ ጦርነት ነው የሚወራው። ፋሲካ ሲመጣ ስለ ጦርነት ነው የሚወራው። የሽግግር መንግስት ወደብ አሳልፎ የመስጠት mandate የለውም ብሏል። ግን ተመልከቱ፣ ወደብ ምን ያደርግልናል እያለ ነው ይሄ ሰው። እንደዚህ አድርጎ ነው እንግዲህ የሸጠው። እንደዚህ አድርጎ ነው እንግዲህ ኢትዮጵያን ወደብ አልባ አድርጎ ያስቀረው። ጥሩ ነገር አይደለም የሚያወሩት። ሁሌም ከጦርነት ህዝቡን ከማሳቀቅ፣ ህዝቡን ከማሸበር፣ የትግራይን ህዝብ ከሚያስጨንቅ፣ እረፍት ከሚነሳ የጦርነት ንግግር ውጪ ሌላ አያውቁም። የክልሉ የጊዜያዊ መስተዳድሩ ፕሬዚደንት እያለ አላሰራ ብለው ከውስጥ ለውስጥ ስታደርገው የነበረው ሙስና ምንድን ነው? ለ150 ኢንቨስተሮች ከእያንዳንዳቸው 6 6 ሚሊዮን ወስደህ መሬት አልሰጣቸውም እንዴ? በገዛ ጉልበትህ ይሄ ሌብነት አይደለም? አባይ ወልዱ፣ አባይ ወልዱ ሲያዝ እንደውም እኔ አባይ አይደለም ስሜ አብዱላይ ነው ነው ያለው። ስማቸውን ሁሉ የሚክዱ ሰዎች ናቸው። ስለዚህ እነሱ እንዳይሰሙ ታደሰ። ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ የአዲስ ዓመት ፕሮግራማችን እንሆ ተጀመረ። ወፉና ዴቭ አሉ እዚህ። እንግዲህ በአዲስ ዓመት መልካም ምኞት መገላለጽ የተለመደ ነገር ነው። አንድ ትንሽ ያስገረመኝን ቪዲዮ ልጋብዛችሁና ምህረተአብ ሙሉጌታ ይባላል፣ ወዳጄ ነው። እኔ እንኳን የማውቀው በደረጀ በኩል ነው። እስቲ እንመልከተው።
እናደክማቸው። እሺ፣ እንኳን አደረሳችሁ። መልካም አዲስ ዓመት እንመኝላችኋለን። ባቡል ኬር እህቶቻችን በሙሉ ይህ ዓመት ደግሞ አጠናክረን ሁላችንም ለባቡል ኬር more የተሻለ የምንሰራበት፣ የተሻለ የምንደጋገፍበት ዓመት እንዲሆን ኬር ስራ መስራት important ነው ለባቡል ኬር። እናንተም ለምትሰሩት ለምታደርጉት ነገር በሙሉ ፈጣሪ ይቀበላችሁ ችሁን ሁሉ። ወንድሜ ሚኪና እኔ የአዲስ ዓመት ለአበባዮሽ 50 50 ሺህ ብር።
እንግዲህ የምትመለከቱትን ይመስላል። ምህረተአብ ወደ 500 የሚጠጉ አባወራዎችን በዚህ በአዲስ ዓመት ድጋፍ ሲያደርግ ነበር። በተደጋጋሚ በመንግስት ደረጃ ለመከላከያ፣ ለተለያዩ ተቋማት በሚያደርገው ድጋፍ ከተለያዩ ወገኖች ከንቲባዋን ጨምሮ ሽልማት ያገኘ ነው። እንግዲህ ይህንን ይመስል ነበረ። ተመልካቾቻችን በድጋሚ እንኳን ለአዲሱ ዓመት አደረሳችሁ። ያለፈው ዓመት ብዙ ስኬታማ የሆኑ ስራዎች የተሰራበት ነው። አንደኛው እንግዲህ ትልቁ ስኬታማ የነበረው ህዳሴ ግድብ ነው። ህዳሴ ግድብን በአካል ሄደን የመጎብኘትና የማየት እድሉን አግኝተን ነበር። እንግዲህ እዚህ ላይ እንደምትመለከቱት በመኪና ወደ ግድቡ እየሄድን ነው። እንግዲህ እንደምትመለከቱት ግድቡ በዚህ አይነት ሁኔታ እየፈሰሰ እዛ ጋር እንግዲህ ከሰዎች ጋር ንግግር ወይም ገለጻ እያደረግን ነበር። በስፍራው ያሉ የሚገኙ ሰራተኞችን ልብስ ለብሰን ነው እንግዲህ እዚህ ጋር የምንታየው። ይሄ ግድቡ እንግዲህ እንደዚህ ይመስላል። ከዚህ በፊት እንግዲህ እንደገለጽኩት ይሄ አሳ ከዛ የወጣ ነው። 22 ኪሎ ነው አሳው። ነጮች እዛ የሚሰሩ ሊበሉት ያወጡት አሳ ነው። እንግዲህ ይህን ያክል ሀብት ነው ያለን።
ይሄ አሳ እንደምትመለከቱት እዛ ጠይቄ ስረዳ 22 ኪሎ ነው። ወደ ስፍራው የወሰዱን እኚህ ካፒቴን ናቸው። ካፒቴን ሙላት ይባላሉ። የድሪም ላይነር ባለቤት ናቸው። ይቺም አውሮፕላን የሳቸው ናት እና ከግድቡ ጉብኝት መልስ ስንመለስ ስለ ዶክተር አብርሃም የነገሩኝ ምስክርነት ቃል አለ። ምንድን ነው ያሉኝ ካፒቴን? በየቀኑ ወደ ስፍራው እንደሚሄዱ እችን አውሮፕላን ይዘው መንገደኞች እና በአብዛኛው ሁሌም ቀን በቀን ከሚወስዱትና የህዳሴውን ሲከታተል ከነበሩት አንዱ ዶክተር አብርሃም በላይ መሆናቸውን ነው የነገሩኝ። ምስጋና ይገባዋል ዶክተር አብርሃም በላይ። እንግዲህ ህዳሴውን በየቀኑ ይከታተሉ ከነበሩ፣ አጥብቀው ትኩረት ሲሰጡ ከነበሩ፣ እንግዲህ ስሙ ስላልተነሳ ነው እና በዚህ አጋጣሚ የማነሳው አንዱ አብርሽ ነው። በነገራችን ላይ ለዶክተር አብርሃም ያለኝ ክብር ምንድን ነው? የአቋም ሰው ነው። እንደ ሌሎቹ ከዶክተር አብይ ጋር ተሰልፈው የነበሩ እነ ቢኒያም፣ ሌሎችም አብይን ሲያቆላጳጵሱ የነበሩ ሰዎች በመጨረሻ ተንሸራተው ከሀዲዱ ሲወጡ መስመሩን ይዞ የቆመና የተራመደ ሰው ቢኖር ዶክተር አብርሃም ነው። በዚህ በኩል እንግዲህ ህዳሴው ላይ ላደረገው አስተዋጽኦ ሊመሰገን ይገባል። እንግዲህ አባይን ስናነሳ እኚህ ጣሊያናዊ ፕሮፌሰር ማንሳት ግድ ይላል። ስለ አባይ የሚከተለውን ብለዋል። እኚህ ጣሊያናዊ ፕሮፌሰር ክላውዲዮ ፋቼና ይባላሉ እና በጂኦሳይንስ የጥናት ዘርፍ ለበርካታ ዓመታት ምርምር ያደረጉ ምሁር ናቸው። በጂኦሳይንስ ዘርፍ ያዘጋጇቸው ከ300 በላይ የምርምር ውጤቶችና ጽሁፎች በዓለም አቀፍ ደረጃ በሚታወቁ መጽሔቶች ላይ ማሳተም ችለዋል። ፕሮፌሰር ክላውዲዮ እንግዲህ ለበርካታ ዩኒቨርሲቲዎችም እንደ ማጣቀሻ ሆኖ እያገለገለ የሚገኝ የመሬት ቅርፊት እና የተራሮች አፈጣጠርን የሚተነትን የምርምር ጽሁፎችም ከሌሎች ምሁራን ጋር ለህትመት ያበቁ ናቸው። እንግዲህ የተለያዩ ሽልማትና እውቅናዎችንም አግኝተዋል። እኚህ ምሁር እንግዲህ ካደረጓቸው ታላላቅ ምርምሮች መካከል በላይፍ ሳይንስ መጽሔት ያሳተሙት የምርምር ውጤት ይገኝበታል እና የጥናታቸው ውጤትም የዛሬ 30 ሚሊዮን ዓመት ገደማ እንደተፈጠረ ያስረዳል። በዚህ በጥናታቸው ላይ የአባይ ወንዝ ማለት ነው። የዘርፉ ምሁራን የአባይ ወንዝ ዕድሜ እስከ 6 ሚሊዮን ዓመት እንደሚሆን ለዘመናት ሲያምኑበት የቆየውን መላምት የቀየረው የፕሮፌሰር ክላውዲዮ ጥናት አባይ ከኢትዮጵያ ተራሮች መፍለቅና መፍሰስ የጀመረው ከ30 ሚሊዮን ዓመት በፊት እንደሆነ የሚያስረዳ ውጤት ሆኗል። ዛሬ ታሪክ ተለውጦ ከኢትዮጵያ ተራሮችና አለቶች እኩል ተፈጥሮ ለ30 ሚሊዮን ዓመታት ሲፈስ የኖረው አባይ አሁን ማረፊያ አግኝተዋል ነው የሚሉት እና እናመሰግናለን። Grazie ነው የሚባለው በጣሊያንኛ። እንግዲህ ለማጠቃለል ያክል በ social media ተጋሩ አባይን ወይም ህዳሴን በተመለከተ ምን አሉ የሚል በጣም አንድ አስገራሚ ፌስቡክ ላይ ያገኘኋትን አጋራ። አበበች ካሳይ ታውቋታላችሁ። ከኔ ጋር ስለ ሀገር ላይ እንሰራ ነበር። እሷ በአማርኛ ነው የጻፈችው። ከታች ስለወታይ 70 እንደርታ የሚል ምንድነው የጻፈው ከስር በትግርኛ የአባይን ግድብ እንደ ጉድ የበዘበዙ ሌቦች ብሎ የሜቴኩን ይሄ ጀርባ የሰጠው ማን እንደሆነ አላቅም። እነዚህ ናቸው የጫናቸው። ችም የትግራይ ምናምን እንትን ነች እና የዓመቱ የመጨረሻ ጨለማ ከነዚህ ጋር ገደል መግባቱ መቀበሩ ማሳያ ምልክት የያዘ ምስል። ቻው መቼም ላይ እናያችሁ ብርሃን ወጣ፣ ንጋት ሆነ፣ ህዳሴ ተመረቀ። ልጅ ህዳሴም እንዲህ አለ፣ የአባይ ልጅ ማንም አይነካውም። በነገራችን ላይ የአበበች ልጅ ስሙ ህዳሴ ነው። ወፉ ያንተንም ልጅ እንግዲህ ስትወልድ ህዳሴ በለው። እንግዲህ ቅድም ያየናት ሮማን ነች። አዎ። እና እዚህ ጋር ከስር comment የጻፈ ሰው ምን ይላል መሰላችሁ? እንደውም ኧረ profile ያደረገው ዶክተር አብይን ነው። ደብረ ጽዮን አለ። ደብረ ጽዮን ለማለት ክንፈ ዳኘው ሮማን ኣብ ግድብ ህዳሴ ነይሮም፣ በህዳሴ ግድብ ላይ ነበሩ። ለህዳሴ ግድብ ህዝብ ያዋጣውን ቢሊዮኖች ብር ዘርፈዋል። ዛሬ ለትግራይ ተቆርቋሪ የመሰለው ይሄ ሜቴኩ ጀነራል ክንፈ የምትለው የወሰድከውን ብር ይልቁንስ ትግራይ ውስጥ በበሽታ ለሚሰቃዩ፣ በጦርነት ለተጎዱ ለእነሱ ብትሰጣቸው ይሻላል። እነዚህ ዘራፊዎች ዛሬም ሌላ ቢሊዮን ነው የሚመኙ ያሉት እና ብር ዘርፈዋል ነው የሚለው በትግርኛ። ባይባረሩ ኖሮ ልክ እንደ መቀሌ ስቴዲዮም ቅድሚ ከህዳሴ ግድብ በፊት የተጀመረው የመቀሌ ስቴዲዮም እና እስካሁን ድረስ ለ30 ዓመታት ያላለቀው ስቴዲዮም ህዳሴ ግድብም እንደዛ ሆኖ ይቀር ነበረ፣ አያልቅም።
ለምን? እነሱ ስለሚመጠምጡት ነው የሚለው። በአብይ አህመድ አመራር ግን ተፈጸመ። ሌባ ዓሌት ዘረፍቲ ስለዘባረሮም ሌቦቹን አብይ ስላባረራቸው ፍጻሜ ማግኘት ቻለ ነው የሚለው። እውነት ነው። እና ይህንን ይመስላል የተጋሩ እንትን። ግድብን ካነሳን ዘንድ ጎፉ ኤርትራ በ9 ሚሊዮን ናቅፋ ወደ 600 ሺህ ገደማ ማለት ነው ይህን ግድብ ሰርታለች። ጥሩ ነው እንግዲህ ለ35 ዓመት አንድ ብቻውን እየመራት ያለው ኤርትራ በርካታ ነገሮች መስራት ስትችል በእውነት ኢሳያስ እንደዚህ እያደረገ ነው ህዝቡን የሚጫወትበት። የኢትዮጵያ ህዳሴ ግድብ የወጣበት አጠቃላይ ወጪ 233 ቢሊየን ዶላሩን ምናምን ሳናካትት ማለት ነው፣ ቢሊየን። እና አጅሬ ደግሞ ኢሳያስ በ9 ሚሊዮን ናቅፋ ወይም በ600 ምናምን ሺህ ዶላር ይህንን ሰራው እያለ ህዝቡን እያላገጠበት ነው። በጣም የሚያሳዝን ነው። መቼም የኤርትራ ንቅናቄ በውጭ ያሉትም ጥሩ እንቅስቃሴ ይዘዋል እና ይህ ሰውዬ ከዚህ በላይ እንግዲህ ምን እንደሚያደርጋቸው አላውቅም። ህዳሴን ግድብ አስመልክቶ ከዚህ ቀደም እንደነገርኳቸው በነበረው ፕሮግራም ላይ ወዳጄ ንዋይ ደበበ ይህን ሙዚቃ እንዲያወጣው በጣም ወተውተው ነበር። በጣም ነው ደስ ያለው እና ያው ቃሌንም ተቀብሎ ይህንን ነገር ስላወጣው በጣም አመሰግናለሁኝ። እስቲ እንስማው ስለ ህዳሴ ምን አለ?
እየነጋ እየመሸ ዘመን ሲነጉድ እየሸሸ በኩራስቲ ስንዳፋ እድሜ ስንቆጥር ቀን ስንገፋ ኖረን ኖረን ለዘመናት ዛሬ በድል ቆም በኩራት በዓለም መድረክ በአደባባይ ቢገጥመንም ፈታኝ ጉዳይ በአቋም ጽናት በጀግንነት በኢትዮጵያ አምላክ ቸር ዳኝነት ለድል በቃን የምስራች ኢትዮጵያችን ዳግም ኮራች። ቦምብ ሳንተኩስ ጀት ሳናበር ከላይ መትረየስ ሳንደቅን ጦር ሳንመዝ ሜዳው ላይ ጀግና ሳናስወግድ ሰፈራሽን ላይ በጠጠር ባሸዋ ማረክን በድንጋይ በጠጠር ባሸዋ ማረክን በድንጋይ አባይ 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 አባይ።
እናመሰግናለን ንዋይ ደበበ። እድሜ ይርዘም። መቼም በጣም ጎበዝ ነው ንዋይ፣ መግጠም ዜማ መድረስም ይችላል። ጥይት ሳንተኩስ መድፍ የመሳሪያ አይነት ሳናነሳ በጠጠርና በድንጋይ በሲሚንቶ ይህን ግደብን ነው የሚለውና ስሙት። እናመሰግናለን። ወደ ወቅታዊ ፖለቲካዊ ጉዳዮች ስናልፍ ቅድሚያ የምናገኘው የፊልድ ማርሻል ብርሃኑ ጁላ ጥብቅ መልእክት ይሆናል። እስቲ እሱን እናዳምጥ።
የ2018 ትግል አመት በጣም ወሳኝ ነው። ከ2017ም የበለጠ ትግል የሚጠይቅ ጊዜ ነው። በጣም የሽግግር ጊዜ ነው። አገራችን ሙሉ ለሙሉ ሰላም ወደ ሰላም እንድትቀየር የምናደርግበት፣ የቀረንን ስራ የምንጨርስበት፣ ስራውን ለመጨረስ ደግሞ ከአምናው የባሰ የምንደክምበት አመት ሆኖ 2019 ኢትዮጵያ የተሟላ ሰላም እና መረጋጋት አግኝታ የጀመረችው ልማት አፋጥና ህዝባችን ከድህነት እንዲወጣ ይሄ መናቆሩ ይሄ ልዩነቱ ተፈቶ አሁን በተጀመረው የብሔራዊ ዲያሎግ ያሉ ልዩነቶች ተፈተው 2019 የደስታ የብልጽግና የሽግግር አመት እንዲሆንልን 2018 ላይ በጣም መስራት አለብን። ሰራዊታችን ይሄን ተገንዝቦ እንዲታገል እንደለመደው እፈልጋለሁ። ይሄ አርበኛ ሰራዊት በእውነቱ እችን ትልቅ አገር፣ እችን ሰፊ አገር፣ እችን በጣም ሀብታም አገር፣ ሀብቷን ያልተጠቀመች አገር ሀብቷን እንድትጠቀም ለማድረግ ከሩቅ እየመጡ ውስጣችን እየገቡ እርስ በራሳችን እያባሉ እነሱ ግን እየበለጸጉ ሀብታችንን እየተጠቀሙ መልሰው ደግሞ እኛን ለማፍረስ የሚጠቀሙ ኃይሎች አሉ። የኢትዮጵያ ማህበረሰብ፣ ህዝብ፣ ፖለቲከኛ ነኝ የሚል፣ ፓርቲ ነኝ የሚል ሁሉም ይሄን መረዳት አለበት። የውስጥ ነገር በንግግር እና በውይይት ሊፈታ የሚችል ነው። የውጭ እጅ ከገባበት ግን ሊፈታ አይችልም። አሁንም ሳይፈታ የቆየው የውጭ እጅ ስላለበት ነው እና የውጭ እጅ ደግሞ መቆረጥ አለበት፣ መከላከል አለብን፣ መዋጋት አለብን። የውጭ እጅ በእኛ ሰው አድርጎ የራሱን አገር ለማፍረስ የሚተጋ ዜጋ መኖር የለበትም ብለን እናምናለን። ለዛ ነው የምንታገለው። ለመላው ህዝባችን ነው የምንታገለው። ለአገራችን መቀጠል ነው የምንታገለው። ሰራዊታችን ይሄ ገብቶት ነው ሲታገል የቆየው እና ብዙ ስራ ሰርቷል። ይህንን በ2018 እናጠናቅቃለን። 2019 ወደ ሌላ ምዕራፍ እንሸጋገራለን። እንኳን አደረሳችሁ ሁላችሁም፣ አብረን እንሻገር። አመሰግናለሁ።
እንግዲህ እዚህ ጋር ክቡር ፊልድ ማርሻል እንዳነሱት የውጭ እጅ ጣልቃ እንዳለበት ይሄ ግልጽ ነው። የነ ግብፅ፣ የነ ኤርትራ፣ የብዙዎች እጅ እንዳለበት ነው። ግን እጁ ይቆረጣል ብለዋል። በትክክልም እና ሁላችንም ለዚች ይቺ ሀገር እንግዲህ እንደገለጹት ብዙ ሀብት አላት፣ ብዙ ጥሪት አላት። ስለዚህ ከተረት ተረት ከምሳሌና ከእንትን ወጥተን ራሳችንን ችለን ለሌሎች ሀገራት የምንተርፍበት ጊዜው አሁን ነው። ስለዚህ በትክክልም ፊልድ ማርሻሉ አስቀምጠውታል። እናመሰግናለን። በመቀጠል እንግዲህ የባህር ኃይል ዋና አዛዥ ሪር አድሚራል ክንዱ ገዙ የሚከተለውን መልእክት አስተላልፈዋል።
ኢትዮጵያ ሀገራችን ለብዙ ሺህ ዓመታት በባህር ላይ ከአውሮፓና መካከለኛው ምስራቅ ሀገሮች ጋር ከፍተኛ የንግድ ልውውጥ የምታደርግ የነበረች፣ በሂደትም የኢትዮጵያ ባህር ኃይል የሚባል ኤርትራ የኢትዮጵያ አካል በነበረችበት ጊዜ ትልቅ ስመ ገናና ባህር ኃይል የነበራት፣ የኢትዮጵያን አንድነት ለማስጠበቅ በሚደረገው የኢትዮጵያ ሰራዊትና የኢትዮጵያ ሕዝብ ተጋድሎ ውስጥ የኢትዮጵያ ባህር ኃይል ከባህር ወደ መሬትና ከባህር ወደ ባህር የሚደረጉ ውጊያዎችን በማድረግ የኢትዮጵያን አንድነት ለማጽናት ብዙ ጥረት አድርጓል። እንደ መጥፎ አጋጣሚ ሆኖ የጦርነቱ ፍጻሜ በኤርትራ መገንጠል እና በኢትዮጵያ ባህር አልባነት ሲደመደም የኢትዮጵያ ባህር ኃይል ዕጣ ፈንታም በሚያሳዝን ሁኔታ የመጨረሻው ምዕራፍ ሆኖ የተበተነበት፣ መርከቦቻችን በየሀገሩ የተንከራተቱበት፣ መጨረሻ ላይ እንደ spare part እንዲያገለግሉ ተቆራርጠው እንዲሸጡ የተወሰነበትና የኢትዮጵያ ባህር ኃይል ዕጣ ፈንታም በዛው የተዘጋበት ሁኔታ ነው የነበረው። ይሄ ሁኔታ ለ30 ዓመት የሚጠጋ ጊዜ በቁዘማና በትካዜ ውስጥ ከኖርን በኋላ የለውጡ መንግስት ወደ ስልጣን ከመጣ በኋላ የመጀመሪያው የወሰደው እርምጃ የኢትዮጵያ ባህር ኃይል እንደገና ማቋቋም ነው እና አሁን ያለው የኢትዮጵያ ባህር ኃይል የመንግስታችን የአዲሱ መንግስታችን የሪፎርም ውጤት ነው ተብሎ ይወሰዳል።
እንግዲህ የሪር አድሚራል ክንዱ ገዙ መግለጫ ይህን ሲመስል ወደኋላ መለስ ብለን በጣም አሳፋሪ፣ ሀገሪቱን የሚክድ፣ ኢትዮጵያን ወደብ አልባ ያደረገ ውሳኔ ወስነው ሲያበቁ የተናገሩትን አሜሪካን ሀገር ውስጥ አቶ መለስ ዜናዊ እናዳምጥ።
Globalized ከሆነው ኢኮኖሚ ተጠቃሚ መሆን አለብን፣ መሳተፍ አለብን፣ መግባት አለብን እየተባለ ነው የሚነገረው። ከዚህ የባሰውኑ የሚያራርቀን ተጠቃሚ እንዳንሆን የሚያረገን ወደብ ምኑ ነው የሚጠቅመን በጉልበት እስከሆነ ድረስ? ስለዚህ ያን አካባቢ በጉልበት መያዝ ከመርህ አኳያ ያስኬዳል አያስኬድምን ለጊዜው ብንተወው፣ ከጥቅም አንጻር ያስኬዳል አያስኬድምን ብቻ ብናይ የሚጠቅመን አይደለም። ኢትዮጵያ እስካሁን ድረስ ዓለም አቀፍ ሕግን በማክበር እንጂ ዓለም አቀፍ ሕግን በመጣስ የምትታወቅም አይደለችም፣ የምትጠቀምም አይደለችም።
ያን አካባቢ በጉልበት ተሟሙተን እንያዝ ብንል physically የማይቻል ነገር ላይሆን ይችላል። ተሟሙተን ልንይዘው እንችል ይሆናል። ነገር ግን ያን ይዘን የዓለም አቀፉ ማህበረሰብ normal አባል ሆነን መኖር አንችልም። በሰዎቹ አባባል pariah state ነው የምንሆነው። የተነጠልን የተወገዝን አገር ነው የምንሆነው። በአሁኑ ሰዓት መነገድ ይኖርብናል። በአሁኑ ሰዓት ኢንቨስትመንት መሳብ ይኖርብናል። በአሁኑ ሰዓት ለልማት የሚያስፈልገን እርዳታ ማግኘት ይኖርብናል። ከጠቀሜታ አንጻር አሰብን የምናየው ለልማታችን አስፈላጊ ነው በሚል ነው። በጉልበት እንያዘው ብንል ግን ስንለማ ሸቀጦቻችን የሚወጡበት በር ይጠፋል በሚል ሂሳብ።
ይሄ እንግዲህ የክደት ነው። በቃ በነገራችን ላይ ጀነራል ተሾመ ባለፈው ጊዜ ተናግረዋል። የሽግግር መንግስት ወደብ አሳልፎ የመስጠት mandate የለውም ብሏል። ግን ተመልከቱ፣ ወደብ ምን ያደርግልናል እያለ ነው ይሄ ሰውዬ። እንደዚህ አድርጎ ነው እንግዲህ የሸጠው። እንደዚህ አድርጎ ነው እንግዲህ ኢትዮጵያን ወደብ አልባ አድርጎ ያስቀረው። አጠገቡ ያለ ብርሃነ ገብረ ክርስቶስ ይባላል። ባለቤቱ በሆነ ጉዳይ ከአንዲት ታዋቂ ሴት ጋር እሱ ሲማግጥ ይዛው አሜሪካን ሀገር ውስጥ ማለት ነው። በስሙ የተቀመጠ የኤፈርት ገንዘብ የመለስና የስብሃት የተቀመጠ ወደ 10 ሚሊዮን ዶላር ነበረ። ይሄን ታውቃለች። ስለዚህ ፍርድ ቤት ከሰሰችው። ፍርድ ቤት ተካሳ እኩል ነው የተካፈለችው። ኤፈርት ለትግራይ ህዝብ የማይሆን ነገር ነው፣ የማይጠቅም ነገር ነው። የነሱ የሀብት ምንጭ ነው እንጂ ኤፈርት ለትግራይ ህዝብ ምንም ያደረገው ነገር የለም። እሱ ብቻ እንዳይመስላችሁ፣ በሚቀጥለው ፕሮግራም ይዤ እመጣለሁ። አንድ ሚኒስትር 1 ቢሊየን ይዞ አሜሪካን ሀገር ገብቷል። አሜሪካን ሀገር እየኖረ ነው። ማን ነው፣ የት እየኖረ ነው የሚለውን አብረን እናየዋለን። ዛሬ በትግራይ ህዝብ ስም የሚነግዱ እነዚህ ባለስልጣናት ከትግራይ ህዝብ ይሄን ያክል ነው የበጠበጡት። ጭራሽም ወደብ አልባ አድርገዋታል። መለስ የሚከራከረው ለኤርትራ ነው። መለስ የሚሟገተው ለኤርትራ ነው። ይህንን ይመስላል እንግዲህ። በዚህ በስክሪኑ ላይ ብታዩቸው ጀነራል ቡልቲ ታደሰ ይባላሉ። ከሰሞኑ ባደረጉት ቃለ ምልልስ አንድ አስገራሚና አነጋጋሪ የሆነ ቃል ሰንዝረዋል እና ምንድን ነው የሚለው? አሰብ የባህር በራችን ወደ እናት ሀገሩ ኢትዮጵያ ለመመለስ ለሚሰጠን ግዳጅ ሙሉ በሙሉ ተዘጋጅተናል ነው የሚሉት። እና መለስ ዜናዊ የሸጠውን አሰብ፣ እነ በረከት የሸጡትን አሰብ ዛሬ የኢትዮጵያ መከላከያ ሰራዊት እንግዲህ ጫፍ ደርሷል። እዚህ ላይ እንደምታዩት እንግዲህ ፊልድ ማርሻል ለሪር አድሚራል ክንዱ ገዙ ቁልፍ ሲያስረክቡ፣ ይሄን ቁልፍ የሚያስረክቡት እንግዲህ ባህር ላይ እንድትወጡ ነው የሚል መልእክት ነው እና ንጽጽሩ ይህንን ይመስላል። እንግዲህ ከ2 ቀን በፊት ይህ ሰውዬ አንድ ሰዓት ከምናምን መግለጫ ሰጥቷል። አንድ ሰዓት ከምናምን እሱን ማዳመጥ በጣም ድካም ነው። ምንም ቁም ነገር የለውም። ግን አንዲት ለመጀመሪያ ጊዜ የሆነች ሰከንድ ቁም ነገር አገኘሁበት። ሌላው እንግዲህ በጣም አስደንጋጭ ንግግሮች ነው የሚናገረው። ያው የተለመደ ነው፣ ከነሱ ጋር እየተናበበ ስለሚናገር ማለት ነው። እንስማው እስቲ ከቀነጨብ ነው።
ነቲ ሰላም ከመይ ጌርና ኢና ንጠናኸር? ኩናት ሓሊፍና ኢና፣ ከቢድ ሓሊፍና ኢና ኩናት።
ሰላም እንዴት ነው የምንጠብቀው? አስከፊው ጦርነት አሳልፈናል። እንግዲህ በዓመት በዓል ስለሰሩት ስለሚሰሩት ልማት እቅድ ጥሩ ነገር አይደለም የሚያወሩት። ሁሌም ከጦርነት ህዝቡን ከማሳቀቅ፣ ህዝቡን ከማሸበር፣ የትግራይን ህዝብ ከሚያስጨንቅ፣ እረፍት ከሚነሳ የጦርነት ንግግር ውጪ ሌላ አያውቁም። በአንድ አሸንዳ ላይ ወጥተው፣ አሁን የትግራይ በዓል አሸንዳ አለ አይደል? አሸንዳም ላይ ወጥተው የሚያወሩት ስለ ጦርነት ነው። አሁንም በዘመን መለወጫ ስለ ጦርነት ነው የሚወራው። መስቀል ሲመጣ ስለ ጦርነት ነው የሚወራው። ፋሲካ ሲመጣ ስለ ጦርነት ነው የሚወራው።
ውጤቱን ችግሮቹን ያስከተለውን አይተናል።
እቲ ኲናት ካብ ፈለምኡ እውን ፀጊብና ወይ
ወደ ጦርነቱ የገባነው ጠግበን አይደለም፣
ዘሊልና ዝኣተናሉ
ፈልገን አይደለም የገባንበት
ኣይኮነን። ምኽንያት ነይርዎ።
ምክንያት ነበረው። ይኸውላችሁ አንድ ወር አይሞላውም ደብረ ጽዮን ሰሜን እዝን ባንመታ ኖሮ ልንጠፋ ሁሉ እንችል ነበረ ብሏል። መብረቃዊ ጥቃት ብሎ ያሴኮ ተናገረ። ሁሉም ያመኑት ነገር ነው። ዛሬ ደግሞ ታደሰ ጠግበን አይደለም፣ እናንተማ ጠግባችሁ ነው። የተራበውን የትግራይ ህዝብ ግን ማገዳችሁት። 1 ሚሊዮን ወጣት አስጨረሳችሁ። ስለዚህ ጠግበን አይደለም ይላል፣ ጠግባችሁ ነው እንጂ ሌላውማ አልጠገበም፣ ተርቦ ነው። አሁንም ድረስ በድህነት ነው ያለው። ስለ ድህነቱ አንድ ቀን አውርታችሁ አታውቁም።
ፖለቲካዊ ምኽንያት ነይርዎ። ናይ ፖለቲካዊ ምኽንያት መቐፀልታ ኮይኑ እቲ ኲናት
ምክንያት አለው። ፖለቲካዊ መቀጠቀጥ
ዝኣተናሉ ግዜ ነይሩ። ንሱ ሓሊፍናዮ።
ወደ ጦርነት የገባንበት ጊዜ ነበር፣ አለፍ ነው እሱ።
ኣተሓሳስባ ደረጃ እውን ሰላም ኲናት ስለ ዝሓለፍካ ስለ ዘይሓለፍካ ዘይኮነስ ኣብ ዝኾነ ደረጃ ናይ ዝኾነ ወዲ ሰብ፣ ናይ ዝኾነ መንግስቲ፣ ናይ ዝኾነ ስርዓት መሰረት ዝገብሮ እቲ ሰላም እዩ።
መንግስት ይሁን ግለሰብ ይሁን ምናምን ስርዓት ይሁን መሰረት የሚያደርገው ሰላምን ነው አለ። ትጥቅ የሚዘጋጀው፣ ሰራዊት የሚዘጋጀው፣ ለጦርነት የሚዘጋጀው ሁልጊዜም ለሰላም ሲባል ነው። እቺ እንግዲህ ባለፈው መዲድም ሲናገራት ነበረ። እዚህ መከላከያ ውስጥ የሚያውቋት ነገር ነች። እችን ቀንጭበው ወስደው ነው እንግዲህ ሰራዊት የሚዘጋጀው፣ ጦርነት የሚዘጋጀው፣ ወታደር የሚዘጋጀው ለሰላም ሲባል ነው። በመጀመሪያ በአንድ ሀገር ውስጥ ሁለት ሰራዊት ሊኖር አይገባም። ትግራይ የኢትዮጵያ አካል ነች፣ ግን ሰራዊት እናዘጋጅ እያሉ ነው። አሁንም የምናዘጋጀው ሰራዊት ለሰላም ነው። የምን ሰላም ነው የምታወራው? ማሽላ ሊያጭድ ነው? ወደ ኢንዱስትሪ ሊገባ ነው ወይስ ምን ሊያደርግ ነው? መሳሪያ አስታጥቀህ በአንድ ሀገር ውስጥ ሁለተኛ ሰራዊት አስታጥቀህ ወታደርነት እያስመረክ ያለው። ሰራዊት የሚሰለጥነው ለሰላም ሲባል ነው። ይሄ ዩኒቨርሳል የሆነ በሁሉም ሀገር የሚደረግ ነው። ትግራይ ሀገር አይደለችማ። ትግራይ እኮ የፌዴራል መንግስቱ ስር በፌዴራል መንግስት ባጀት የምትተዳደር ነች። የፌዴራል መንግስቱ የሚሰጠውን ገንዘብ ለጦርነት ለመሳሪያ መግዣ እያዋሉት እንደሆነ በግልጽ እያመነ ነው ታደሰ። ለጦርነት መዘጋጀት ማለት ጦርነት እንዳይኖር ማድረግ ነው። እኔ እንዴት አይነት እነዚህ ሰዎች በእውነት እኔ እንዴት እንደሚያስቡ ምን እንደሚናገሩ ሁሉ የሚያውቁ አይመስለኝም። ትግራይ በተለይ የራሷን ሰላም ለመጠበቅ ሲባል፣ የራሷን እንትን ለማድረግ ሲባል ነው ይህን ሁሉ ዝግጅት የምታደርገው አለ ስለ ሰራዊቱ። ሌላው እንግዲህ ታደሰ ከያዝኳቸው ነጥቦች ካነሳቸው ውስጥ የሰላም አማራጭ አሟጠህ መጠቀም አለብህ ይላል። እጅ መስጠት አልቻልኩም በቃኝ ማለት በፍጹም አይደረግም እና ፉከራ በለው በለው ህዝብን ነው የምንመራው። ግልጋሎት የሚፈልግ ህዝብ አለን፣ የሚጠበቅ ተቋማት አሉን፣ የምንጠብቃት ሀገር አለችን ይላል። ሀገር አለችም ትግራይ። አሁንም ይህን ደግሞ አለው ክልል ነው። መንግስታዊ ኃላፊነት እስኪያስክ ድረስ ህዝቡን ከመንግስት የሚጠብቀው ነገር አለ። በሰላም የሚፈታ በሰላም ትፈታለህ፣ በሰላም የማይፈታ ካለ እስከ መጨረሻው ትጠቀማለህ። ያ ማለት በሰላም የማይፈታ ወደ ጦርነት እንገባለን። ህዝባችን ትግራዋይ ተስፋ አይቆርጥም፣ እጅ አይሰጥም አለ። ይህ ማለት እየተነሳ ጦርነት ይገባት ማለት አይደለም አለና ግን ጀግና ነው፣ እጅ አይሰጥም አለ። በረሃ ያለ ወያኔ እጅ መስጠት ለጠላት፣ ጠላት የሚሉት እንግዲህ የደርግን ስርዓት ነው እና ብቻ ከሚዋጋ ኃይል ጋር ከኢዲዩም ይሁን ከሌላም ጋር ከኢህአፓም ጋር ይሁን እጅ ከሰጠ ተመልሶ ሲመጣ ይረሸናል። እና እጅ መስጠት እንትን አያደርግም። ኪኒን የሚሰጧቸው ነበረ፣ ሸሚዛቸው ውስጥ የሚይዙት፣ ማን ነው ቀበቷቸው ውስጥ እሱን ነው የሚውጡት። ልትማረክም ከሆነ ብለው ግዴታ ራስን ማጥፋት አለብን ነው የሚሉት። አንድ መለስ ዜናዊ ለምሳሌ የአድዋ ባንክ ሲዘረፍ 12 ሆነው ሄደው አንድ እንደውም ማን ነው ዘርኡ ነው ምናምን የሚባል ሞቷል። እዛ እንትኑ ላይ ታሪክ ላይ ነው ያነበብኩት እኔ እነሱ ታሪክ መጽሐፍ ላይ ዶክተር አረጋዊም ይናገረዋል። እና ከዛ ውስጥ መለስ ዜናዊ ተገንጥሎ ቤቱ ተደበቀ። አያቶቹ ቤት ነው ምናምን። እና ከ2 ቀን በኋላ መጣ እና አረጋዊ ጠየቁት፣ የት ሂደህ ነው ሲሉት ፈርቼ በቃ ተዉት ፈርቶ ነው ምናምን አሉ አረጋዊ። እና ያስገድል ነበረ፣ ግን ያዳነው የዛ ጊዜ ስብሃት ነው። እና ከውጊያ ቀጠና መሸሽ፣ እጅ መስጠት እነዚህ ያስረሽናሉ። በጣም የሚገርመው እንግዲህ ታደሰ ዛሬም ይሄን ይለናል። ወጣቱን 1 ሚሊዮን አስጨርሰው ከዛ በኋላ እነ ስብሃት ነጋ አትግደሉም ብለው እጅ ሰጡ። እነ ቅዱሳን፣ እነ ዶክተር አብርሃም፣ አብርሃም ማን ነው? አብርሃም ተከስተ፣ አባይ ወልዱ፣ አባይ ወልዱ ሲያዝ እንደውም እኔ አባይ አይደለም ስሜ አብዱላይ ነው ነው ያለው። ስማቸውን ሁሉ የሚክዱ ሰዎች ናቸው። ስለዚህ እነሱ እንዳይሰሙ ታደሰ። ሌላው በትግራይ ያለው ሁኔታ ከአንድ ፓርቲ በላይ ነው አለ። በትግራይ ያለው እንደ በፊት ማየት አይቻልም፣ ተቀይሯል ይልና አንድነት መፍጠር አለብን። ስም ማጥፋት፣ መለጠፍ፣ መናቆር፣ እንደ ጠላት መታየት፣ ለመጠፋፋት መፈለግ ችግሩን በዚህ መንገድ አንፈታውም አለ። እና አንድነታችን እንዴት እናጠናክራለን? ተጋሩ አንድ ሆነን አብረን ልንሰዋበት ልንሞትበት የሚገባ አንድነት መኖር ያለበት። ዛሬም ይኸውላችሁ በአዲስ ዓመት ይሄን አንድ ሆነን ስለ እርሻ፣ ስለ ልማት፣ ስለ ኢኮኖሚ ስለዚህ አይደለም የሚያወሩት ያሉት። አንድ ሆነን መሞት አለብን። እና በትግራይ አለ በጦርነቱ ትግራይን የማያውቃት ትግርኛ የማይናገር ሳይቀር ወደ አንድ የመሆን አንድነት የመጣንበት ጊዜ ነበር። ይሄ ውሸት ነው። ሁሉም አንድ ሊሆን አይችልም፣ አልሆነምም። በርካታ ተጋሩ ይህንን ጦርነት ተቃውመናል። የት ነው አንድ የሆን ነው? ይህን ማንም አላደረገውም፣ አንድ ፓርቲም አይደለም ይህን ያደረገው አለ። ያው እንግዲህ እነዛ እርስ በርስ እነሱ ሲሸነቁጣቸው ነው፣ መልሶ ደግሞ ነገ ደግሞ ሌላ ነገር ይዘባርቃል። በአንድ ጥላ መሰብሰብ አለበዚያ መበተን አለብን። በአንድ ጥላ መሰብሰብ አለዚያም መበተን አለብን አለ። አንድ ወደሚያደርገን መሰባሰብ አለብን። በቃ አንድ ወደሚያደርገን እኛ ብቻ ነን ይህን የምናደርገው አይነት አይሆንም። ይህን የሚለው እንግዲህ ለናደመ ቡድን ይመስለኛል። ለሌሎች ክፍተት መሰጠት አለበት። እንግዲህ ቅድም እንዳልኳቸው አንዲት ያገኘኋት ቁም ነገር እቺ ነች። ለሌሎች ክፍተት መሰጠት አለበት። እኛ ብቻ ነን የምናደርገው አይነት አይሆንም። እኛን የምናውቅልህ የምናደርግልህ አይነት የበፊት ኋላ ቀር አካሄድ እንቶ ራሳችንን upgrade እናድርግ ነው፣ መሻሻል መለወጥ አለብን ነው የሚለው። ወደኋላ ከምንጎትተው ይልቅ መጎተት ለተወሰነ ጊዜ ሊሆን ይችላል አለ። ዞሮ ዞሮ ግን ትግራይን ይበትናታል። ከዛ ምን አለ መጨረሻ ላይ በተግባር መሬት እየተወረረ ነው አለ። ስርዓት ለማስያዝ ስትሞክር እንዳታስቆም የሚል መንግስታዊ አካል ይፈጠራል አለ። መሬት እደላ አለ፣ ብዙ ዓመት ሌባ አለ፣ ቢሮክራሲም ውስጥ ማዕት ሌባ አለ። ይህ መሰበር አለበት። ታደሰ በኢንቨስትመንት እና በጣም የሚገርመው ታደሰ ይህን እንኳን ለማለት አበቃ። 150 ባለሀብቶች ጌታቸው ረዳ የክልሉ የጊዜያዊ መስተዳድሩ ፕሬዚደንት እያለ አላሰራ ብለው ከውስጥ ለውስጥ ስታደርገው የነበረው ሙስና ምንድን ነው? ለ150 ኢንቨስተሮች ከእያንዳንዳቸው 6 6 ሚሊዮን ወስደህ መሬት አልሰጣቸውም እንዴ? በገዛ ጉልበትህ። ይሄ ሌብነት አይደለም? ያንተ ሲሆን ሌብነት አይደለም፣ የሌሎች ሲሆን ጣት ትቀስራለህ። ይሄን ያጋለጠ መዘክር ነው።
መዘክር ይህን ሲያጋልጥ እባክህ አትጻፍብኝና መሬት ልስጥ ብለዋል። ይህንንም አጋልጦታል። እና በአጠቃላይ እንግዲህ የታደሰ መግለጫ ይህንን ይመስላል። ዛሬም የትግራይን ህዝብ እንግዲህ ለጦርነት ተዘጋጅ እያሉት የምናዘጋጀው ጦርነት ሰራዊት የምናዘጋጀው ለጦርነት አይደለም፣ ጦርነት እንዳይመጣ ነው። ምን አይነት እንትን እንደሆነ፣ ምን አይነት ሀሳብ እንደሆነ ለራሱም የሚገባው አይመስለኝም። ግን መዲድ ስላለው ሌሎችም ስለሚናገሩት እሱም መድገም አለበት። እንግዲህ የጀነራል መዲድ ሹፌር በመስከረም ዘመን መለወጫ ዕለት መኪናውን ይዞ ዶክመንቶችን ይዞ ወደ ነፃ መሬት ገብቷል። የመዲድ በዕለቱ መቀሌ ውስጥ በመዝናናት ላይ ነበር። በምን አይነት ሁኔታ መዝናናት ትንሽ የሚያሳፍር ነው። በጣም የልጅ ልጆች ከሚሆኑ አምስት ኮረዶች ጋር አብሮ የጠጣ ሌላም ነገር እያደረገ ነበር እና በነገራችን ላይ ሀሺሽ ከሚጠቀሙት አንዱ መዲድ ነው። ይህን አረጋግጫለሁኝ እና ይሄ ልጅ በኋላ ላይ የሚሰጠውን ቃል እንሰማለን። በዛ ሰዓት ነው እንግዲህ ከነዛ ጋር በእንደዛ አይነት ሁኔታ ውስጥ እያለ መዲድ ይሄ ሹፌር መኪናውን አስነስቶ ዶክመንቶች ውስጡ ነበሩ፣ ብዙ ነገሮች ይዞ ወደ ነፃ መሬት ተቀላቅሏል። ይሄ ልጅ እንግዲህ የማነ ታደሰ ይባላል። ምን ይላል?
ያው ተጋዳላይ የማነ ታደሰ ይበሃል። ልመፃእኩሉ ካብ ደቡብ ግንባር ሎጂስቲክ።
የማነ ታደሰ እባላለሁ። ከደቡብ ግንባር ሎጂስቲክ ነው የመጣሁት።
ወይ እንደገና ኣብ ትሕቲ ናይ ጆን መዲድ ክፍሊ ኢንዶ እየ መፅአ።
እሺ፣ እሞ እስካብዚ ምስ መጻኻ እንታይ ተሰምዐካ? ካብቲ ዝነበረ እስካብ ሕዚ ኣብ ትግራይ ኣብ TDF ኢልና ንፅውዖ፣ ሕዚ ድማ ዳርጋ ናብ ኣልሸባብ ተቐይሩ ኣብ ንብሎ ሰራዊት ኢኻ ነይርካ እሞ ኣብዚ ምስ መጻኻ እንታይ ተሰምዐካ?
ብጣዕሚ እዩ ተሓጒሰ። ብጣዕሚ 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 ደስታ የኽእሎ እዩ እቲ ነበረ ኣብ
በጣም ነው የተደሰትኩት ወደዚህ ስለመጣሁኝ።
ትግራይ ኮይነ ዝሰምዖ ነበረ ሕዚ መፅአ ብኣካል ክርኢ።
እዛ እያለሁኝ ስለ ተረት ተረት የምሰማው የነበረውን እዚህ በአካል ሳየው ደግሞ ነፃ መሬት ላይ የተለያየ ነው።
ሰማይ ዓብዪ ኣፈላላይ፣ ብጣዕሚ ጭዋታት ሰራዊት ሓይሊ ሰላም ትግራይ እየ ክብል ብጣዕሚ የቐንየለይ።
በጣም አመሰግናለሁ ነው የሚለው። እንግዲህ ስለ መግባቱ ያደመ ቡድን በራያና አካባቢው በስክሪኑ ላይ እንደምታዩት ባላማጣ የቦምብ ጥቃት አድርሰው የአምስት ሰዎች ሕይወት አልፏል። ቀጣይ ያደመ ቡድን እንግዲህ ከመቀሌ ብዛት ያለው ሰራዊት በማምጣት በትላንትናው ዕለት ኩኩፍቱና ጋርጃለ የተባሉት የራያ አካባቢዎች ላይ አስፍሯል። እንግዲህ ይሄ የቦምብ ጥቃት ከመድረሱ በፊት ምንድን ነው የተፈጠረው በራያ አላማጣ ለሚለው የTDF ታጣቂዎች በፓትሮል እየዞሩ ነበር እና መከላከያና ፌዴራል ፖሊስ አባላት ቦታቸውን ይዘው ተቀምጠው ነበር። ይህ የኮማንድ ፖስት ቦታ ነው፣ ለምን ስርዓት አታደርጉም? በፓትሮል መንቀሳቀስ ማን ፈቀደላችሁ ብለው መከላከያና የፌዴራል ፖሊስ ይጠይቋቸዋል። እነዚሁ ያደመ ታጣቂዎች ሲመልሱ ደግሞ በትዕቢት ነው። ይህ የትግራይ መሬት ነው፣ ፕሪቶሪያም አናውቅም፣ ውል ስምምነት የሚባል አይሰራም፣ ከክልላችን ውጡ የሚል ምላሽ ሲሰጡ ጭቅጭቅ ይፈጠራል። በዚህም ተኩስ ተከፈተ። ከዛ በኋላ እንግዲህ እንደምታዩት ወደ ቤቱ ቦምብ ተወረወረ። በህንፃው ስልክ መሸጫ መጠገኛ እንትኖች የተሰማሩ ሰላማዊ ሰዎች አምስቱ ሲሞቱ ሌሎች ደግሞ ቆስለዋል። ከ ground ጀምሮ እስከ ሁለተኛ ፎቅ ያሉት እንግዲህ ህንፃው እንዴት እንደተቦዳደሰ ታዩታላችሁ። ቦምብ ሳይሆን ከፍተኛ ፈንጂ ይመስለኛል እንግዲህ የተጠቀሙት። እንደዚህ አይነት ጉዳት አድርሰዋል። ከጥቅም ውጭ ሆነዋል ብዙ ንብረት። እነሱ ግን ሌላ ላይ ለማላከክ ነው ለመሞከር የሞከሩት። ግን በስፍራው የነበሩ የአይን እማኞች ያገኘሁት መረጃ ነው ይሄ ያረጋገጡትም እና ሰሜን እዝን ለመምታት ከመምታታቸው በፊት ወታደሮች ኢትዮጵያ መከላከያ ሰራዊት የሰሜን እዝ አባላትን መንገድ ላይ እያስቆሙ ይፈትሹ ነበረ። እንዴ ለምን ነው የምትፈትሹ? እኛ ሚሊተሪ ለብሰን ምንድን ነው ይሄን? መኪናቸውን ይፈትሻሉ። ይሄ ማለት አስቀድሞ ሊመቷቸው አስበው ነበር። Harass እያደረጓቸው ነበር። አሁንም በተመሳሳይ እዛ አካባቢ ያለው እንቅስቃሴ ይህንን ነው የሚመስለው። ምን አይነት እርምጃ ይወሰዳል፣ ምን አይነት ጥንቃቄ ይደረጋል የሚለውን እንግዲህ የሚመለከተው አካል የሚያየው ይሆናል። ይህንን ይመስላል እና አሁንም ባላማጣ ላይ እንግዲህ ጥቃት በመሰንዘር አካባቢውን ለመቆጣጠር እዛ ያለውን ኃይል ለመምታት እንቅስቃሴዎች እያደረጉ ይገኛሉ። ይህንን እንግዲህ የሚመለከተው አካል ጥንቃቄ ወስዶ አስቀድሞ ወይም እርምጃ የሚወስድበት ነገር ይኖራል ተብሎ ይገመታል። ሌላው እንግዲህ ቅድም እንደነገርኳችሁ በሚቀጥለው ፕሮግራም ስንገናኝ ተወዳጁ የታሪክ ላይብረሪ ገነነ መኩሪያ ሊብሮ ግድያ ጀርባ ማን እጁ አለበት? ሌላው ወፉ ምስክር የሚባል ሆቴል ታውቃለህ? ስሙ ምስክር አይደለም፣ ቦሌ ነው። የማን መሰል? የበረከት ስምኦን ነው። ምስክር ለምን ተባለ ከተባለ በሚቀጥለው ፕሮግራም ይዤላችሁ እመጣለሁ። 1 ቢሊዮን ዘርፎ አሜሪካን ስለገባው የስብሐት ነጋ ዘመድና ሚኒስትር እንዲሁም በሚቀጥለው ፕሮግራም ይዤ እመልሳለሁ። የዛሬውን ፕሮግራም በዚሁ አበቃን። በነዋይ ደበበ ዘፈን እንሰናብት። ቸር እንሰንብት።
እየነጋ እየመሸ ዘመን ሲነጉድ እየሸሸ፣ በኩራስቲ ስንዳፋ እድሜ ስንቆጥር ቀን ስንገፋ፣ ኖረን ኖረን ለዘመናት ዛሬ በድል ቆም በኩራት። በዓለም መድረክ በአደባባይ ቢገጥመንም ፈታኝ ጉዳይ፣ በአቋም ጽናት በጀግንነት በኢትዮጵያ አምላክ ቸር ዳኝነት ለድል በቃን የምስራች ኢትዮጵያችን ዳግም ኮራች። ቦምብ ሳንተኩስ ጀት ሳናበር ከላይ፣ መትረየስ ሳንደቅን ጦር ሳንመዝ ሜዳው ላይ፣ ጀግና ሳናስወግድ ሳቅራራ ላይ፣ በጠጠር ባሸዋ ማረክንህ በድንጋይ፣ በጠጠር ባሸዋ ማረክንህ በድንጋይ። አባይ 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 አባይ።